ዶክተር ሰኢድ መሐመድ እባላለሁ። የአጥንት ቀዶ ሕክምና ስፔሻሊስት እንዲሁም የመገጣጠሚያ ቅየራና የ arthroscopy ሕክምና sub specialist ነኝ። መገጣጠሚያ ቅየራ ስንል እንግዲህ መገጣጠሚያ አጥንትና አጥንትን የሚያገናኝ የሰውነት ክፍል ማለት ነው። አጥንትና አጥንት ሲገናኙ ደግሞ በመሀል የሚሸፍናቸው cartilage የሚባል ሽፋን አለ። ያ ሽፋን በተለያዩ ህመሞች ምክንያት በሚጎዳበት ሰዓትና ጉዳቱ ሊቀለበስ የማይችልበት ደረጃ ላይ ሲደርስ ከፍተኛ ጉዳት ሲሆን የመገጣጠሚያ ቅየራ ቀዶ ሕክምና ያስፈልጋቸዋል ማለት ነው። ለምሳሌ አደጋን መጥቀስ ይቻላል። መገጣጠሚያ አካባቢ የሚደርሱ አደጋዎች በቀላሉ ሊታከሙ የማይችሉ ደረጃ ሲደርስና የጉዳቱ መጠን ከፍተኛ ሲሆን መቀየር ብቸኛ አማራጭ ሆኖ ሊገኝ ይችላል። ከዚህ ውጪ ወደ መገጣጠሚያ የሚደርስ የደም ዝውውር እንዲቀንስ የሚያደርጉ የተለያዩ ህመሞች አሉ። በተለይ የዳሌ መገጣጠሚያ በዚህ በመጠቃት ይታወቃል። በሀገራችንም በርካታ ታካሚዎች በአሁኑ ሰዓት መገጣጠሚያ ቅየራ እንዲያስፈልጋቸው እያደረገ ያለ ምክንያት ሆኖ እናገኘዋለን። ይህንን ህመም ደግሞ የሚለየው በወጣትነት እድሜ ላይ የሚከሰት በመሆኑ ነው። ምክንያቱ ግልጽ ምክንያቶች ሊኖሩት ይችላሉ። አንዳንዴ ግን ምክንያቱ ራሱ ግልጽ የማይሆንባቸውም አጋጣሚዎች አሉ። ስለዚህ በዚህ ህመም የሚጠቁ ታካሚዎች በአመዛኙ እድሜያቸው 20ዎቹ ውስጥ እና 30ዎቹ መጀመሪያ አካባቢ ያሉ ገና ወጣት የሚባሉ የእድሜ ክልል ናቸው። ነገር ግን በዚህ ብቻ የታጠረ አይደለም። ማንኛውም የእድሜ ክልል ላይ ያለ ሰው በዚህ ህመም ሊጠቃ ይችላል ማለት ነው። አንዳንድ literature ኦች የሚያሳዩት እድሜያቸው እስከ 80ዎቹ እና 90ዎቹ የሚደርሱ ትልልቅ ሰዎችም በዚህ ችግር ሊጠቁ ይችላሉ ማለት ነው። እንደ አጋላጭ ምክንያት ተደርጎ ከሚወሰዱ ነገሮች አንዱ በከፍተኛ ሁኔታ የአልኮል መጠጥን መጠጣት፣ ሲጋራ በከፍተኛ ሁኔታ መጠቀም፣ እንደዚህ አይነት አጋላጭ ምክንያቶች አሉ። በተለያዩ ሱሶች ውስጥ መያዝ ለዚህ ሊያጋልጥ እንደሚችል ጥናቶች ያሳያሉ። ሌላው የመገጣጠሚያ ኢንፌክሽን ነው። ኢንፌክሽን በሚከሰትበት ሰዓት በፍጥነት መታከም አለበት። የባክቴሪያ ኢንፌክሽን ሊሆን ይችላል። እንደ TB አይነት ረጅም ጊዜ የሚቆዩ ኢንፌክሽኖች ሊሆኑ ይችላሉ። በተለያየ ምክንያት የሚመጡ የመገጣጠሚያ ኢንፌክሽኖች በአግባቡ ካልታከሙ ከጊዜ በኋላ መገጣጠሚያው ሙሉ ለሙሉ ከጥቅም ውጭ እንዲሆን ያደርጉታል። ያ ግለሰብ ያንን መገጣጠሚያ መጠቀም፣ መራመድ፣ መንቀሳቀስ የሚችልበት እድል በጣም የተገደበ መሆን ይጀምራል። ያኔ መገጣጠሚያ ቅየራ ብቸኛ አማራጭ ሆኖ ሊመጣ ይችላል ማለት ነው። በተመሳሳይ በእድሜ ምክንያት የሚመጡ እንዲሁም በተጓዳኝ ሌሎች ህመሞች ለምሳሌ የሪህ ህመም፣ የቁርጥማት ህመም ወይም rheumatoid arthritis የምንለው እንደዚሁም ሌሎች የ arthritis category ውስጥ ያሉ ወደ 200 የሚጠጉ በርካታ ህመሞች አሉ። እነዚህ ሁሉ የሚያመጡት የመጨረሻ end stage ደረጃ ላይ ሲደርስ የተበላውን አካል ሙሉ ለሙሉ አስወግደን በ artificial መገጣጠሚያ እንዲቀየር እናደርጋለን። ያ ግለሰብ ያለ ህመም መንቀሳቀስ እንዲችል እድል ይሰጠዋል ማለት ነው። እነዚህ በርካታ ምክንያቶች እያንዳንዳቸው የራሳቸው መከላከያ ዘዴ አላቸው ነው። ለምሳሌ መገጣጠሚያ ኢንፌክሽን ከተከሰተ በሰዓታት ጊዜ ውስጥ ሕክምና ማግኘት መቻል አለበት። ቀናት አይደለም ማለት ነው እና 2 ቀን 3 ቀን ቆይቶ ሕክምና ቢጀምር የተጎዳው የመገጣጠሚያ ክፍል ኢንፌክሽኑን ብናጠፋው እንኳን በጊዜ ሂደት እየባሰ እንዳይመጣ ላናስቆመው እንችላለን ማለት ነው። ወይም ደግሞ የ cartilage ጉዳቱን ላንቀለብሰው እንችላለን ማለት ነው። በተመሳሳይ ሁኔታ የደም ዝውውር መቀነስ ምክንያት የሚመጣው የመገጣጠሚያ ህመም መጀመሪያ አካባቢ ምልክት ተደርጎ የሚወሰደው በተለይ ዳሌ መገጣጠሚያ አካባቢ ህመም መሰማት ነው። በወጣትነት እድሜ ያለ ሰው ዳሌ አካባቢ የመገጣጠሚያ ህመም ሲኖረው በአብዛኛው በቀላሉ መቋቋም፣ ህመሙን እችለዋለሁ ብሎ የመኖር አይነት ነገር አለ። እኛ ጋር የሚደርሰው በጣም ከፍተኛ ህመም ደረጃ ላይ ከደረሰ በኋላ ነው። ያኔ ከመቀየር ውጭ አማራጭ አይኖረንም። ቀደም ብለው ሲመጡ ግን ደም ዝውውሩ እንዲመለስ የሚያደርጉ የህክምና አማራጮች አሉ። ያንን ማድረግ ይቻላል ማለት ነው።